ጀግና ድሮም እኮ ባሌ ጀግና ነው የምለው በምክንያት ነው። እናንተ አልገባችሁ።
ተኝ እየመጣሽ ተኛ የሀገሬ ሰው ጉድ ነው ዘንድሮ። ሰላም ሰላም፣ እንዴት ናችሁ? ድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን ይጠብቅልን። ሁላችንን በየእምነታችን ጸልይ ያልኩ ይህን ቪዲዮ ጀምሮ like፣ share፣ subscribe ማድረግ፣ subscribe ስታደርጉ ደግሞ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን እንደተለመደው በ comment ሀሳብ አስተያየታችሁን እየሰጣችሁ እና ሀይሚ እንግዲህ ከመሸ ከች ብለዋል። በነገራችን ላይ ከመጀመሪያውም አብዛኞቻችን ያው prank እንደሆነ ገብቶናል። ግን ደግሞ በጣም ያበሳጨን ነገር ለምን በዚህ ልክ prank መሆን የለበትም ነው። ግን ሲገባኝ አሁን ልጁና ሀይሚ ተመካክረው ነው prank ያደረጉት፣ ብሩኬም ማለት ነው። እሱን ለማሳመን የተደረገ ነገር ነው። አሁንም ቢሆን ብሩኬ እዚህ እንትን ውስጥ የለበትም፣ እዚህ prank ውስጥ የለበትም። ምንም የሚያውቀው ታሪክ የለም እና እንዴት ሊገጣጠም ይችላል? የፈለገ ቢሆን አብረን ልንማር ለትምህርት መጥቶ ምናምናም ጭራሽ የማይመስል ነገር የማይሆን ነገር ነው ማለት ነው። እና አሁንም በጣም ብዙዎች እየሰደባችኋት ስለሆነ ባትሰድቧት ነገሮች እንዲረጋጉ ማድረግ ብንችል ብዬ አስባለሁ። ምክንያቱም በቃ ይሄ ግልጽ ነው፣ prank እንደሆነ በደንብ ያስታውቃል። አሁን ሌላ ክፍል ደግሞ አሁን አንዳንዶቹ እንትን ያሉ አሉ፣ የነቁ አሉ እና comment ላይ ሀሳባቸውን አስተያየት እየሰጡ ያሉ አሉና በጣም ከባድ ነው። ብቻ እንደዚህ እየተማለ እንትን እየተባለ የሚሰራ ነገር በጣም ያስጠላል። አሁን ሀይሚ ማርያምን እያልሽ ምናምን እያልሽ ነው እየማልሽ ያለሽው ማለት ነው። ይሄ በጣም ያሳፍራል። በቃ በጣም ያሳፍራል። ብሩኬም ቢሆን እውነት ይሄ በምክክር የተሰራ ነገር ከሆነ እናቴ ትሙት ማርያምን እየተባለ የሚገኝ ገንዘብ በአፍንጫ ይውጣ፣ በቃ በአፍንጫ ይውጣ። በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እውነት መሆንም የለበትም። በጣም በውሸት የተገኘ ገንዘብ መጨረሻውን መጥፋት ነው የሚሆነው እና ዩቲዩብ ያው ብዙ ነገር እያሰራን እንደሆነ እያስደረግን ያለ ማንነታችን ማንነት እየሰጠን እንደሆነ እናውቃለን። ግን ደግሞ አንዳንዴ በልክ ቢሆን ጥሩ ነው። ውሸት የሚሰሩ ነገሮች ላይ በሙሉ መሀላ ባታስገቡ መልካም ነው ለማለት እወዳለሁ። Like፣ share፣ subscribe አድርጉ ቤተሰብ። ቀጣይና ሁለተኛው ደግሞ እንግዲህ ሩታ ዛሬ እንደ ማበድ አድርጓታል። ግን በነገራችን ላይ ለምንድን ነው እኛ ሴቶች መኪና፣ ቤት፣ በቃ መኪና ሲባል ብድ የምንለው ነገር አለ። እኔ እንኳን አልሞከርኩትም፣ ግን ተገዝቶላችሁ comment ላይ አስቀምጡልኝ። ማለት ስሜቱ እንዴት ነው የሚለውን ነገር ብትነግሩኝ ደስ ይለኛል። ግን የብዙዎች ሴቶች ስናገባ ማልቀስ፣ ያው ሴት ልጅ ስታገባ ካላለቀሰ ምንድን ነው የሚባል ነገር አለና ያው ደንብ ነው መሰለኝ ስናገባ ማልቀስ። እንዲሁም ደግሞ መኪና ሲያዩ ሴቶች በቃ ወንዶች ራሱ ሀብታሞች ካያችሁ ሴቶችን ማጥመድ የሚፈልጉት መኪና ነው። በኪራይ የሚሆን በምንም ይዞ ይመጣና ውሸት መሆኑ ስታቅላሽ ትለዋለች። እና ማንነታችሁ ይዛችሁ ቅረቡ ለማለት ነው በዚህ አጋጣሚ የምወደው። ውሸታም ወንዶችን አናስተናግድም። ዛሬ እንግዲህ እንኳን ደስ ያለሽ ለማለት እወዳለሁ። በጣም የሚያምር መኪና ግን ከእግዚአብሔር በታች እኛን ቅመሞችን እኛን ተመልካቾችን አመስግን ባይሆን ኖሮ አብርሽ ጉድ ፈላ ነበረ። ምክንያቱም እዚህ ለመድረሳችሁ ከፈጣሪ በታች ዋናው መሰረት የያዘው ይሄ ህዝብ ነው፣ ተመልካች ነው። እውነት ለመናገር ማለት ነው፣ ግልጽ ነው። ምንም ዩቲዩብ በደንብ እንደሚከፍል እናውቃለን፣ በደንብ ለሰራ ሰው ማለት ነው። እና ማመስገናችሁን በጣም ወደነዋል። ያለም ይሁን የምትወልዱበት የምትከብዱበት ይሁን ማለት ማንም ምንም ያርግ ምንም ይስራ፣ ግን በቃ የተሻለ ነገር ላይ ደርሶ ማየት ያስደስታል። እና ዛሬ በቃ ሩታ እንደ ቀውሰት እንደ እብደት ነው ያደረጋት። እኔም በእሷ ቦታ ሆኜ በጣም ደስ ብሎኛል፣ ለእሷ ማለት ነው። እውነት ለመናገር ምንም ነገር ማለት ሰው የደከመበትን የሆነ ነገር አድርጎ የሰራውን ነገር ሲያገኝ በጣም ያስደስታልና ደስ ብሎኛል። እንኳን ደስ ያልሽ ለማለት እወዳለሁ። የዓለም ያድርግላችሁ። በዚህ አጋጣሚ እንግዲህ እረሙ ሙስሊም ቅመም እህት ወንድሞች አልኩ ይቅርታ፣ ሙስሊም እህቶቼ ተሰለፉ። እረሙን የመሰለች ቸኮሌት ስልኩ ሊቀመጥላችሁ ነው ከታች ማለት ነው። እየገባችሁ እንግዲህ እድላችሁ ሞክሩ። መኪናው አለኝ ግን እሷ የለችም ብሏል። ያው ማንነቱ በግልጽ ስላሳወቀ ቶሎ አንዷ ሳትቀድማችሁ ያው እድላችሁ ሞክሩ ለማለት እወዳለሁኝ። ለማንኛውም ረሙ በጣም የሚመች ልጅ ነው። በነገራችን ላይ የተረጋጋ ስርዓት ያለው ልጅ ማለት እስካሁን ከማያቸው ዩቱብ ላይ ቪዲዮዎቹ ላይ ጥሩ ነገር ያለው ልጅ ነው እሱና እንትና ማን ነው? ጥሩልኝ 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 ስሙ ጠፋብኝ። ምፍታህ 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 ነው ምፍታህ። እሱ በጣም አሪፍ ልጅ ነው።
እንግዲህ ወደፊት ካልተበላሸ፣ ከአህያ የዋለች ጊደር ፈስ ተምራ መጣች ነው ተረቱና፣ ካልተበላሸ ጥሩ ነገር አለው ለጊዜው ማለት ነው። እና እንኳን ደስ ያላችሁ። Like፣ subscribe እያደረጋችሁ።